የተባረከ ይሁን። እንኳን አደረሳችሁ። እግዚአብሔር አምላክ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። 2017ን በጤና ጠብቆ ለዚህ አበቃን። ንጉሱ በመካከላችን አለ። 2018ም አትጠራጠሩ። እግዚአብሔር እኔና እናንተን በጤና፣ በፍቅር፣ በደስታ፣ ሃሌሉያ። እስቲ በደንብ አሜን በሉ። ያስጨርሰናል። እስቲ ያስጀመረኝ ያስጨርሰኛል በሉ እስቲ። አምላካችን የእግዚአብሔር ስም የተባረከ ይሁን። እስቲ ስለ ራሳችሁ እግዚአብሔርን አክብሩ። በጣም አጨብጭቡ፣ ደስ ብሎናል። ሁላችንም ከመቀመጣችን በፊት መጽሐፍ ቅዱስ እንገልጽና ዛሬ የምንከፋፈለውን የእግዚአብሔር ቃል አንብበን፣ ዛሬ የምንከፋፈለውን የእግዚአብሔር ቃል አንብበን ሁሉም ሰው ትንቢተ ኢሳይያስ ምዕራፍ 66ን ያወጣል። ሁሉም ሰው ትንቢተ ኢሳይያስ ምዕራፍ 66ን አነባለሁ። ከቁጥር 5 ካልደከመን እስከ 16፣ ከደከመን እስከ 14 ለማንበብ እሞክራለሁ። በደንብ ተከተሉኝ። እግዚአብሔር አምላክ ዛሬ ለዚህ ጉባኤ እንዳገለግለው የሰጠኝ ቃል ስለሆነ ማለት ነው። ቁጥር 5 ላይ ሁላችሁም አውጣ። እንዲህ ይላል፣ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ምን በሉ? የእግዚአብሔርን ቃል ምን በሉ? ስሙ። የጠሏችሁ ስለ ስሜም ያባረሯችሁ ወንድሞቻችሁ ደስታችሁን እናይ ዘንድ እግዚአብሔር ይክበር ብለዋል። ነገር ግን ምን ይላሉ? ያፍራሉ። የጩኸት ድምፅ ከከተማም ድምፅ ከመቅደስም በጠላቶቹ ላይ ፍዳን የሚያመጣ የእግዚአብሔር ድምፅ ምን ብሏል? ተሰምቷል። እስኪ የእግዚአብሔር ድምፅ ተሰምቷል በሉ። ሁላችሁም የእግዚአብሔር ድምፅ ተሰምቷል በሉ። ሳታምጥ ወለደች፣ ምጥም ሳያገኛት ወንድ ልጅን ምን አለች? ወለደች። ከቶ እንዲህ ያለ ነገር ማን ሰምቷል? እንዲህስ ያለ ነገር ማን አይቷል? ሀገር በአንድ ቀን ታምጣለችን? ወይስ በአንድ ጊዜ ሕዝብ ይወለዳልን? ጽዮን እንዳማጠች ወዲያው ምን ብላለች? ወንዶችን ምን ብላለች? ወልዳለችና። በውኑ ወደ መውለድ የማልደርስ እኔ አይደለሁምን? ይላል እግዚአብሔር። የማስወልድን ማኅፀን እኔ እዘጋለሁን? ይላል አምላክሽ። እናንተ የምትወዷት ሁሉ ከኢየሩሳሌም ጋር ምን አድርጉ? ሐሴት አድርጉ። ስለ እርሷም ደስ ይበላችሁ። እናንተም የምታለቅሱላት ሁሉ ከእርሷ ጋር በደስታ ሐሴት አድርጉ። ትጠጡ ዘንድ ከማኅፀኗም ጡት ትጠግቡ ዘንድ እጅግ ጠጥታችሁ በክብሯም ሙላት ደስ ይላችሁ ዘንድ። እግዚአብሔር እንዲህ ይላልና፣ እነሆ ሰላምን እንደ ወንዝ የሕዝብንም ክብር እንደ ጎርፍ ፈሳሽ ምን እላለሁ? እመልስላታለሁ። ከዚያም ትበልጣላችሁ። በጫንቃ ላይ ይሸከሟችኋል፣ በጉልበቱም ላይ እያስቀመጡ ያቀማጥላችኋል። እናት ልጇን እንደምታጽናና እንዲሁ ምን እላችኋለሁ? አጽናናችኋለሁ። በኢየሩሳሌም ውስጥ ምን ትላላችሁ? ትጽናናላችሁ፣ ታያላችሁ፣ ልባችሁም ሐሴት ታደርጋለች፣ አጥንታችሁም እንደ ለምለም ሳር ትበቅላለች። የእግዚአብሔርም እጅ ለሚፈሩት ትታወቃለች፣ በጠላቶቹም ላይ ምን ይላል? ይቆጣል ይላል። ሁላችንም እንቀመጣለን። በዚህ በመጽሐፍ ቅዱስ ክፍል ላይ የምትመለከቱት አንድ አስገራሚና አስደናቂ እውነት በዚህ ቦታ ላይ ትመለከታለች። ምናልባት ርዕስ ለምትይዙ ሰዎች የምነጋገርበት የመጽሐፍ ቅዱስ ርዕስ የወሰድኩት ከዚሁ ከቁጥር 11 ላይ ነው። ከማጽናናቷ ጡት የመጥገብ ዓመት በሚል ነው የምነጋገረው። ምን አልኳችሁ? ከማጽናናቷ ጡት የመጥገብ ምንድን ዓመት። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር አምላክ የተባረከ ይሁን። እስኪ በደንብ አሜን በሉ። በዚህ በመጽሐፍ ቅዱስ ክፍል ላይ፣ በመጽሐፍ ቅዱስ ላይ ሶስት ማንነቶችን ትመለከታላችሁ።
መጀመሪያው በዚህ ቦታ ላይ የምትመለከቱት ማንነት ራሱ እግዚአብሔርን ትመለከታላችሁ። ሁለተኛ እግዚአብሔርን የሚፈልጉ፣ እግዚአብሔርን የሚያመልኩ፣ ለእግዚአብሔር የሚሰግዱ፣ እግዚአብሔር መከታዬ ነው፣ እግዚአብሔር ጋሻዬ ነው፣ እግዚአብሔር የኔ ነው የሚሉ ማንነቶችን ትመለከታላችሁ። የእነዚህ ሰዎች ደግሞ ተቃራኒ የሆኑ ጠላቶችን በዚህ ቦታ ላይ ትመለከታላችሁ። ስንት ማንነቶች ታያላችሁ? ሶስት ማንነቶችን በዚህ ቦታና በዚህ ስፍራ ላይ ትመለከታላችሁ፣ ታያላችሁ። ይህንን መጽሐፍ በምታነቡበት ጊዜ እግዚአብሔር አምላክ እነዚህን ሰዎች ለመባረክ ሁለት ነገሮች አስቀምጧል። ለመባረክ እነዚህ የመጀመሪያው ያስቀመጠው ቁጥር 5 ላይ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ምን በሉ ይላል? እስኪ ስሙ በሉ። እስኪ ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? እስኪ እጃችሁን አሳዩ ባካችሁ። ጌታ ይባርካችሁ። እናንተ በቃሉ የምትንቀጠቀጡ ሆይ የማንን ቃል ስሙ? የእግዚአብሔርን ቃል ስሙ። እስቲ እኔ የእግዚአብሔርን ቃል እሰማለሁ በሉ እስቲ። በደንብ እስቲ እኔ የእግዚአብሔርን ቃል እሰማለሁ በሉ እስቲ። ጌታ የተባረከ ይሁን። የመጀመሪያው በዚህ ቦታ ላይ የምትመለከቱትና የምታዩት ዋናና መሰረታዊ ነገር በዚህ ቦታ ቁጥር 5 ላይ እግዚአብሔር በረከቶቹን ከመናገሩ፣ በረከቶቹን ከማውራቱና ለሕዝበ እስራኤል ከመግለጹ በፊት ያስቀመጠው መጀመሪያና ዋና ነገር የማንን ቃል መስማት? የእግዚአብሔርን ቃል መስማት። ሃሌሉያ። በ2018 ይሄ ጉባኤ ከምንም በላይ የማንን ቃል የሚሰማ ጉባኤ ይሆናል? እኔ የእግዚአብሔርን ቃል እሰማለሁ። እርስ ምናልባት 2017 ላይ የእግዚአብሔርን ቃል መስማት በጣም አላበዛችሁ ይሆናል። በ2018 ግን እኔ እነግራችኋለሁ የማንን ቃል ትሰማላችሁ? የእግዚአብሔርን ቃል ስትሰሙ እረፍት ታገኛላችሁ። የእግዚአብሔርን ቃል ስትሰሙ ደስታ ታገኛላችሁ። የእግዚአብሔርን ቃል ስትሰሙ፣ ሃሌሉያ፣ ጭንቀት ከእናንተ እየራቀ ይሄዳል። የእግዚአብሔር ቃል ስለሆነ፣ የኔ ቃል ስላልሆነ፣ የእናንተ ቃል ስላልሆነ፣ የአጋንንት ቃል ስላልሆነ፣ የማን ቃል ስለሆነ? የማን ቃል ስለሆነ? እስቲ በሉት፣ የማን ቃል ስለሆነ? የእግዚአብሔር ቃል ስለሆነ። ሃሌሉያ። የእግዚአብሔር ቃል ስለሆነ፣ የአዳኛችን ቃል ስለሆነ፣ የፈጣሪ ቃል ስለሆነ፣ ተናግሮ የማድረግ፣ ተናግሮ የማስፈጸም፣ ተናግሮ የሳይፈጽም ወደኋላ የማይመለስ ምን ስለሆነ? ቃል ስለሆነ። የማንን ቃል እንሰማለን? እግዚአብሔርን ቃል እንሰማለን። እናበዛለን። ቲክቶክ እንቀንሳለን፣ ፌስቡክ እንቀንሳለን፣ ምንድነው ቴሌግራም ነው። ቴሌግራም ብዙ ነገሮች ምን እየቀነስን፣ እየቀነስኩ ይበሉ እስቲ። አዎ፣ እነዚህ ነገር እየቀነስን የማንን ቃል እንሰማለን? የእግዚአብሔርን ቃል። ሃሌሉያ። በእውነት ነው የምላችሁ፣ ቲክቶክ ላይ አይምሯችሁ የሚያስደስት ነገር ልታገኙ ትችላላችሁ እንጂ ህይወታችሁን የሚለውጥ፣ ኑሯችሁን የሚለውጥ፣ አቅጣጫችሁን የሚለውጥ፣ አመለካከታችሁን፣ አስተሳሰባችሁን ወደ ላይ ከፍ የሚያደርገው የማን ቃል ብቻ ነው? የእግዚአብሔር ቃል ብቻ ነው። ለዚህ እግዚአብሔር ምን አለ? እናንተ በቃሌ የምትንቀጠቀጡ ሰዎች ሆይ የማንን ቃል ስሙ? የእግዚአብሔርን ቃል ስሙ። የመጀመሪያው በ2018 የምናደርገው የማንን ቃል መስማት ነው? የእግዚአብሔርን ቃል። ሁለተኛ የምናደርገው ቁጥር 14 ላይ እግዚአብሔርን መፍራት። ማንን መፍራት? እግዚአብሔርን። ሃሌሉያ። እስቲ እግዚአብሔርን መፍራት በሉ። አዎ፣ እግዚአብሔርን መፍራት 2018 ላይ በደንብ የምናደርገው፣ በደንብ exercise የምናደርገው ማንን ወደ መፍራት እናድጋለን? እግዚአብሔርን ወደ መፍራት እናድጋለን። እስቲ ጉባኤ በሞላ እግዚአብሔርን ወደ መፍራት አድጋለሁ በሉ እስቲ። እዛ ጋር አላችሁ በሉ፣ ከኔ ጋር እንዳትጋጩ። እስቲ እግዚአብሔርን ወደ መፍራት አድጋለሁ በሉ እስቲ። ጌታ የተባረከ ይሁን። ማንን መፍራት? እግዚአብሔርን መፍራት። ማንን መፍራት? እግዚአብሔርን መፍራት ማለት ሰውን መናቅ ግን አይደለም። ብዙ ጊዜ የምንሸወደው እኛ እኔ የምፈራው እግዚአብሔር ነው ሰው አይባልም። እንደዚህ እግዚአብሔርን የሚፈራ ሰውን ምን ይላል? ያከብራል። ለሰው ትልቅ ክብር አለው። ለሰው ትልቅ ማንነት ቦታ ይሰጣል። ለምን? ጌታ ኢየሱስ ክርስቶስ የሞተለት ሰው ስለሆነ ለሰው ምን ይሰጠዋል? ትልቅ ቦታ፣ ትልቅ ስፍራ። ማንን የሚፈራ ሰው? እግዚአብሔርን የሚፈራ ሰው። እግዚአብሔርን ፈርቶ ሰው መናቅ የሚባል ነገር አይሰራም። እግዚአብሔርን እንፈራለን፣ ሰውን እናከብራለን። እስቲ እግዚአብሔርን እፈራለሁ በሉ፣ ሰውን አከብራለሁ በሉ። ሃሌሉያ። እግዚአብሔርን እፈራለሁ በሉ። እስቲ ሰው ምን እላለሁ? አጠገብ ያለው ነካ ነካ አድርጊውና እግዚአብሔርን ፍራ፣ ሰውን አክብር በለው እስቲ።
አይ ተነካኩ፣ ተነካኩ። በዛው የሚሄድ ነገር አለ። እግዚአብሔርን ፍራ፣ ሰውን አክብር። እግዚአብሔርን ፍራ፣ ሰውን አክብር። ሃሌሉያ! ጌታ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ በ2018 በህይወታችን ላይ፣ በኑሯችን ላይ፣ በእንቅስቃሴያችን ላይ ሁለቱን ነገር ስናደርግ እዚህ ቦታ ላይ የተጻፉት በረከቶች ያገኙናል። እስኪ አሜን በሉ። ሁለቱን ነገር የመጀመሪያ የምናደርገው ምንድን ነው አልኳችሁ? ቃሉ ላይ focus እናደርጋለን። ሁለተኛ ማንን እንፈራለን? እግዚአብሔርን እንፈራለን። ሁለቱም በምናደርግበት ወቅት እግዚአብሔር አምላክ በእኔና በእናንተ ህይወት ላይ፣ በእኔና በእናንተ ኑሮ ላይ፣ በእኔና በእናንተ ማንነት ላይ ታላላቅና አስደናቂ ነገር ያደርጋል ማለት ነው። የመጀመሪያው እዚህ ቦታ ላይ በምታነቡበት ጊዜ ቁጥር 7 ላይ ሳታምጥ ምን አለች? ወለደች የሚል ቃል ታነባላችሁ። ምን ሳትል? ሳታምጥ ወለደች። ምጥ ሳያገኛት ወንድ ልጅን ወለደች ይላል። ይሄ ምንድነው የሚባለው? ምሳሌያዊ አነጋገር። በትክክል ስለ ሴት ሲያወራ ሴትን በኢየሩሳሌም ምን ብሏት ነው? መስሏት ነው። ራሷ ሴትን አይደለም እዚህ ቦታ ላይ የሚያወራው፣ ኢየሩሳሌምን እንደ ሴት ወስዷታል። ኢየሩሳሌም ወይንም ሕዝቦቿን እንደ ሴት ወስዷቸዋል። ስለዚህ እዚህ ቦታ ላይ ሳያምጡ፣ ሳታምጡ ትወልዳላችሁ። በውኑ ሀገር በአንድ ጊዜ ያምጣል ሲባል፣ አዎ ሀገር በአንድ ጊዜ ምን ይላል? ያምጣል። እንዴ ሀገር በአንድ ጊዜ ህዝብ ይወልዳል? አዎ በአንድ ጊዜ ምን ይወለዳል? ህዝብ ይወለዳል። ማን ነው የሚለው? ማን ነው የሚለው? እስቲ ቃሉ ነው በሉ እስቲ። ቃሉ ነው የሚለው። እንደዚህ ይሆናል። እስራኤል ሳታምጥ ወለደች፣ ሳታምጥ አገኘች፣ ሳታምጥ ተቀበለች፣ ሳታምጥ ሳትጨነቅ ግራ ሳይገባት እሷ የምትፈልገውን ነገር ምን አለች? አገኘች። ለምን? የማንን ቃል ትሰማለች? የእግዚአብሔርን ቃል ትሰማለች። ኢየሱስ ክርስቶስ ጌታ ነው። ሳላምጥ አገኛለሁ በሉ እስቲ። እጃችሁን ከፍ አድርጉ፣ ቀኝ እጃችሁን እስቲ። እኔ በሉ እስቲ ሳላምጥ አገኛለሁ። ሃሌሉያ። ምን ማለት ነው ማማጥ? ማማጥ ማለት መጨነቅ ማለት ነው። ማማጥ ማለት አንድን ነገር ለማግኘት የሚደረግ ጥረት ማለት ነው። አይደል? ልክ ነኝ? ከኔ ጋር ናችሁ? ሴት ልጅ ልጇን በእጇ ልትታቀፍ ስትል እ እ እያለች ትላለች፣ ትጨነቃለች። እስከምታገኘው ድረስ ትጮሃለች፣ እስከምታገኘው ድረስ ታምጣለች፣ እስከምታገኘው ድረስ ትጨነቃለች። እስካልወጣ ድረስ ምጧን አታቆምም። ከዚህ የሆነ ዶክተሮች ግፊ፣ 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 ግፊ። ሃሌሉያ። ከዛ ምን ትላለች ብሎ ልጁ ብሎ ይወጣል። ጩጬዋ። ልክ ነኝ? ከኔ ጋር ናችሁ? ከኔ ጋር ናችሁ? ልክ ጩጬው ሲወጣ አሁን ግን አለ መጽሐፍ ቅዱስ ነው የሚለው፣ ይሄ አይሆንም ነው እያለ ያለው። ማማጥ ሳይኖር የምትፈልጉትን ነገር በእጃችሁ ታገኙታላችሁ። በደንብ አሜን በለዋ። የምትፈልጉትን ነገር ያለ ምጥ፣ ያለ መጨነቅ፣ ግራ ያለ መጋባት፣ ሃሌሉያ። በዚህ አይነት መልኩ መጽሐፍ ቅዱስ ምን ትሉታላችሁ? ታገኙታላችሁ። እስቲ አገኘዋለሁ በሉ እስቲ። 2018ን አገኘዋለሁ በሉ እስቲ። ምንድን ነው የተጨነቃችሁበት ነገር? ይኸው የእግዚአብሔር ቃል ነው ዛሬ ለእናንተ የሚናገረው። ምንድን ነው ግራ የገባችሁ ነገር? ምንድን ነው ፈልጋችሁ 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 ደክማችሁ ደክማችሁ ያጣችሁት ነገር? ይኸው ወደ ቃሌ ተመለሱ፣ ቃሌን ስሙ፣ ቃሌን አድምጡ። ምን ትሉታላችሁ? ስታገኙት እንደውም ሳትጨነቁ ታገኙታላችሁ። ግራ ሳይገባችሁ ታገኙታላችሁ። ሃሌሉያ። እስቲ በደንብ አሜን በሉ። ሳልጨነቅ ዝም ብሎ ይመጣና እጄ ላይ ይሆናል። አሜን። እስቲ በደንብ አሜን በሉ። እጃችን ላይ ዝም ብሎ ይመጣ፣ ምጡ ይቀራል ማለት ነው። መጨነቁ ይቀራል፣ መጠበቡ ይቀራል፣ ግራ መጋባቱ ይቀራል። ይሄ እንቅልፍ አልባ ሌሊቶች ይቀራሉ ማለት ነው። እያሰባችሁ ነገ ምን ይሆን፣ ነገ ምን ይፈጠራል፣ ይሄ ይቀርና ሳታምጡ ሳትጨነቁ የምትፈልጉትን ነገር ታገኙታላችሁ። እስቲ በደንብ አሜን በሉ። የምፈልገውን አገኛለሁ በሉ እስቲ። ጌታ የተባረከ ይሁን። እስቲ አሜን በሉ። ጨምሩና አሜን በሉ። በዚህ ክፍል ላይ ተአምራቱን የምትመለከቱና የምታዩት ሀገር በአንድ ጊዜ ያምጣል ይላል። ሀገር በአንዴ ያምጣል። ሀገር ግን በአንድ ጊዜ ያምጣል። ሀገር በአንድ ጊዜ አምጦ ወልዷል ካለ ይሄ ጉባኤ፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። በፍጥነት ከሚፈልገው ነገር ጋር ያለምንም ችግር፣ ያለምንም ጭንቀት፣ ያለምንም ምጥ ያገኘዋል። አሜን። ያገኘዋል ብሉስ። ውስጣችሁ ያለውን ጥያቄ ያዙት። ምንድን ነው ውስጣችሁ ያለው ጥያቄ? ምንድን ነው ውስጣችሁ የሚመላለሰው ጥያቄ? ውስጣችሁ ላይ ያለው ይሄ ነገር ይሆን ይሆን ብላችሁ የምትጨነቁበት ያ ነገር፣ ያ የተጨነቃችሁ፣ ዛሬ ሌሊት እንኳን ቤታችሁ ቁጭ ብላችሁ ያሰባችሁት ያ ነገር፣ ወደ ቃሌ ተመለሱ፣ በቃሌ ተንቀጥቀጡ እንጂ ያ ነገር ይሆናል እያለ ነው እግዚአብሔር። አሜን። እስኪ በደንብ አሜን በሉ። ያ ነገር ይሆናል። ወደ ቃሌ ብቻ ምን በሉ? ተመለሱ። ሳታምጥ ወለደች። ሳታምጡ እጃችሁ ላይ ይገባል። ትዳር ነው፣ ሳታምጡ እጃችሁ ላይ ይገባል። ገንዘብ ነው፣ ሳታምጡ ምናችሁ ላይ ይገባል። ጤና ነው፣ ሳታምጡ እጃችሁ ላይ ይገባል። ሰላም ነው፣ ሳታምጡ ምናችሁ ላይ ይገባል? እጃችሁ ላይ ይገባል። እረፍት ነው፣ ሳታምጡ ምናችሁ ላይ ይገባል? እጃችሁ ላይ ይገባል። ግን ምን እናድርግ እኛ? ወዴት እንመለስ? ወደ ማን እንመለስ? ወደ ቃሉ። ይኸው ክፍል 1 ላይ በቃሉ የምትንቀጠቀጡ ሆይ የእግዚአብሔርን ቃል ስሙ። ስለዚህ በቃሉ መንቀጥቀጥ፣ ቃሉን መፈለግ፣ በቃል ውስጥ መፍትሄ እንዳለ ማሰብ፣ እሱን ያደረጋችሁለት የመጀመሪያው በረከት የሚያገኛችሁ ምንድን ነው የሚለው መጽሐፍ ቅዱሳችን። መጀመሪያው በረከት የሚያገኛችሁ ምንድን ነው? ሳታምጡ፣ ሳትጨነቁ፣ ግራ ሳይገባችሁ ምን ታገኛላችሁ? ሃሌሉያ። የምትፈልጉትን ታገኛላችሁ። መጽሐፍ እያለ ያለው እንደዛ ነው። ሌላው እዚህ ቦታ ላይ አንድ ደስ የሚል ቃል አለ። ከቁጥር 10 ጀምሬ ላንብብ። ሁለተኛው በረከት እዚህ ቦታ ላይ ያስቀመጠው፣ እናንተ የምትወዷት ሁሉ ከኢየሩሳሌም ጋር ሐሴትን አድርጉ፣ ስለ እርሷም ደስ ይበላችሁ። እናንተም የምታለቅሱላት ሁሉ ከእርሷ ጋር በደስታ ሐሴት አድርጉ። ትጠቡ ዘንድ ከማጽናናቷም ጡት ትጠግቡ ዘንድ እጅግም ጠጥታችሁ በክብሯ ሙላት ደስ ይላችሁ ዘንድ ይላል። በነገራችን ላይ መጽሐፍ ቅዱስ ብዙ ቦታ ላይ ስለ ጡት ያወራል። ስለ ጡት ሲያወራ ስለ መግቦት ነው የሚያወራው። ልክ እኔ ሚስቴ በምትወልድበት ጊዜ ልጆቿን እቅፍ ታደርግና ትመግባቸዋለች። ምን ስላለ ውስጧ? እግዚአብሔር አምላክ ወተት ስላዘጋጀ ትመግባቸውን። እነዚህ ምንም በቃ ትንሽዬ የነበሩ ልጆች፣ በጣም ሕፃን የነበሩ ልጆች፣ ምንም የማያስቡ የነበሩ ልጆች ያንን ጡት በመመገባቸው ምክንያት ምን ይላሉ? ምን ይላሉ? ያድጋሉ። እዚህ ውስጥ ያለነው በሙላ የእድሜ ልዩነት አለን አይደል? ሁላችንም መጀመሪያ ትንሽ ነበር አይደለም? አሁን ትልቅ የሆነ እኔና እናንተ፣ አሁን አስፋ የተባልን እኔና እናንተ መጀመሪያ አካባቢ ሁላችንም ልጆች በጣም በጣም ትንሾች ነበር። ሁላችንም ግን ያደግነው የእናቶቻችንን ጡት ምን ተብለን ነው? ተመግበን። እዚህ ቦታ ላይ ስለ ጡት ሲያወራ ስለ መግቦት ነው የሚያወራው። ስለ እድገት ነው የሚያወራው። ስለ provide ስለማድረግ ነው የሚያወራው። እግዚአብሔር አምላክ በሕይወታችሁ ላይ፣ በኑሯችሁ ላይ፣ በእንቅስቃሴያችሁ ላይ እኔ መጋቢያችሁ ነኝ እያለ። በደንብ አሜን በሉ እስኪ። እስኪ እግዚአብሔር መጋቢ ነው በሉ እስኪ። በደንብ በሉ እስኪ። እግዚአብሔር መጋቢ ነው በሉ እስኪ። Yes፣ እዚህ ቦታ ላይ እግዚአብሔር ምን እያለ ነው የሚናገር? እናንተ ደስ ይበላችሁ፣ እናንተ ቃሉን የምትሰሙ፣ ቃሉን የምታደምጡ፣ እናንተ ደስ ይበላችሁ። ደስታችሁ መሰረት የሚያደርገው ከማጽናናቷ ጡት ምን ትላላችሁ? ትጠግባላችሁ። 2018 አዝናችሁ በሐዘን አትኖሩም ማለት ነው።
አሜን።
እስኪ በደንብ አሜን በሉ።
አሜን።
አዝኜ አልቀርም በሉ እስኪ።
አዝኜ አልቀርም።
ልክ ስታዝኑ የማጽናናቷን ጡት ስትጠቡ ትላላችሁ፣ ትጽናናላችሁ። አሜን።
አሜን።
አሜን በሉ እስኪ።
አሜን።
ሃሌሉያ። አንድ ቦታ ላይ እንዲህ የሚል ቃል አለ። ጡት የሌላት እህት አለች። ስለሷ በጠየቁን ጊዜ ምን እንመልስላቸው? በሌላ ቋንቋ መመገብ፣ ማብላት፣ ማጠጣት፣ ማስተማር የሚባል ነገር አለ። ያንን መግቦት ወንድሞቻቸው ከእህቷ ፈልገው አላገኙትም።
በዚህ ቦታ ላይ ግን እኔና እናንተ የእግዚአብሔርን ቃል ስንፈልግ፣ የእግዚአብሔርን ቃል ስንማር፣ plus ማንን ስንፈራ፣ እግዚአብሔርን ስንፈራ ፈጥኖ ማጽናናቱ ወደኛ ይመጣል። ፈጥኖ ማጽናናቱ ወደ እናንተ ይመጣል። አዝናችሁ ቆዝማችሁ አትቀሩ። እግዚአብሔር አምላክ ከማጽናናቷ ጡት ያጠግባችሁ። ሰው ሀገር ነው ያለነው። በዚህ በኩል ማዳም፣ በዚህ በኩል ምናምን ብዙ ነገር አለ። ግን እሱ እያለ በዛ ከበባ ውስጥ እያለን እኔና እናንተ ግን ደስተኞችና ሰዎችን የምናጽናና እንሆናለን። ለምን ከተባለ ቃሉን እሰማለሁ። ለምን ከተባለ ማንን እፈራለሁ? እግዚአብሔርን እፈራለሁ። ሳታምጡ ያገኛችሁት ነገር አለ። ያንን ሳታምጡ ያገኛችሁትን ነገር የምታስተዳድሩት ደግሞ በመመገብ ነው። ማሳደግ የምትችሉት በመመገብ ነው። እዚህ ውስጥ አንድ ሰው ሱቅ ከፈተ ልበል። ሳያምጥ እግዚአብሔር ሱቅ ሰጠው። ሳያምጥ እግዚአብሔር company ሰጠው። ሳያምጥ እግዚአብሔር የሆነ ምርጥ ነገር ሰጠው። ያንን ምርጥ ነገር በምንድን ነው የሚያቆየው? በመመገብ። ከኔ ጋር ናችሁ? ሱቅ ከተከፈተ በኋላ ያኛው ሱቅ የራሱ የሆነ፣ በእንግሊዝኛ ላውራው፣ money inject መደረግ አለበት። Money ስትመግቡት ሱቁ ምን ይላል? ያድጋል። ለሰራተኛ ይከፍላል፣ ያተርፋል፣ ያድጋል፣ ያተርፋል፣ ያድጋል፣ ያተርፋል። ሃሌሉያ! እስኪ በደንብ አሜን በሉ። የምታገኙት ነገር እንዳይደርቅ፣ የምታገኙት ነገር እንዳይሞት መመገብ አለበት። አሜን። በደንብ አሜን በሉ። የተወለደ ልጅ እንዳይሞት እናቱ ምን መጠጣት አለበት? መመገብ አለበት። ከተመገበ፣ የሚጠጣ ከሆነ አትጠራጠሩ። ልክ እኔና እናንተ እንዳደግነው ሕፃኑ ምን ይላል? ያድጋል። የሚሰጣችሁ ነገር እንዲያድግ፣ ገንዘብ ሊሆን ይችላል እንዲያድግ፣ ንብረት ሊሆን ይችላል እንዲያድግ፣ ሱቅ ሊሆን ይችላል እንዲያድግ፣ ማንኛውም ነገር ሊሆን ይችላል እንዲያድግ፣ relationship ሊሆን ይችላል እንዲያድግ ከተፈለገ ኢየሱስ ክርስቶስ ጌታ ነው። እስኪ በደንብ አሜን በሉ። ጨምሩና አሜን በሉ። መመገብ መቻል አለበት። Relationship የጀመራችሁ ካላችሁ እዚህ ውስጥ ያ relationship እንዳይቀጭ ትፈልጋላችሁ? ከእሱ ጋር ነበረች፣ ከእሱ ጋር እንዲህ ተብሎ እንዳይወራ ከፈለጋችሁ የማንን ቃል ስሙ? እግዚአብሔርን ቃል። ማንን ፍሩ? እግዚአብሔርን። ይቀጥላል፣ ያድጋል። እንዴት? ከማጽናናቷ ጡት ምን እያለ ነው? እየጠጣ። አሜን። እየጠጣን ያድጋል። ብዙ relationship ኦች ከስመው የቀሩት relationship ጀማሪዎች ማዕከላቸውን እግዚአብሔርን መፍራት አያደርጉም። ከዛ relationship ይጀምራሉ። ሁሉም በራሱ አይምሮ ያስባል። ሁሉም በራሱ ይደርቃል። እንዳይደርቅ የምትፈልጉ ከሆነ፣ እንዲቀጥልና እንዲያድግ የምትፈልጉ ነው፣ 2018 relationship ተጀምሮ አይቋርጥም ብላችሁ በሕይወታችሁና በሕይወታችሁ ተወራርዳችሁ ከሆነ ሁለት ነገር ብቻ አድርጉ። የእግዚአብሔርን ቃል ስሙ፣ እግዚአብሔርን ፍሩ። አሜን። የእግዚአብሔርን ቃል እሰማለሁ በሉ እስኪ። እግዚአብሔርን እፈራለሁ። ጌታ የተባረከ ይሁን። መጀመሪያ ልክ የእግዚአብሔርን ቃል የሚሰማ፣ እንደገናም ደግሞ የእግዚአብሔርን ቃል እግዚአብሔርን የሚፈራ ያ ሰው የመጀመሪያው ሳያምጥ፣ ሳይደክም፣ ሳይጨነቅ የሚፈልገውን ነገር ያገኛል። አሜን። ሁለተኛ ያገኘውን ነገር ደግሞ ያሳድገዋል። መግቦቱን እግዚአብሔር ያቀርብለታል። ሃሌሉያ። ሳይደክም፣ ግራ ሳይገባው ያሳድገዋል። አንዳንዴ እኛ ሁላችን ከየት ነው የመጣነው? ከኢትዮጵያ አይደል የመጣነው? እናቶቻችን ሲጨነቁ አይታችሁ አታውቁም? ምን ላብላው ልጄ ሲሉ ሰምታችሁ አታውቁም? ያንን እኮ ነው መስበር ያለብን። አልሰማችሁም? ሞት ይርሳኝ፣ ረሳው። ልጃቸውን ይረሳሉ። ችግሩ ልጃቸውን ያስረሳቸዋል። መከራው ልጃቸውን ያስረሳቸዋል። ሞት ይርሳኝ ብለው ይናገራሉ እናቶች። ለምን የላቸው? የመከራው ኃይለኝነት፣ የመከራው ጫና፣ የመከራው ጡንቻ ልጃቸውን እስኪረሱ ያደርጋቸዋል።
ዛሬ እኔና እናንተ የምናወራው ግን ይሄ ነገር ባንቺ ህይወት፣ ይሄ ነገር ባንተ ህይወት እንዳይደገም ነው። የእግዚአብሔርን ቃል በመስማት፣ እግዚአብሔርን በመፍራት 2018 ድል የኛ ይሆናል። ድል የኛ ይሆናል። አትጠራጠር። ወደ ኋላም ወደፊትም ቀጥ ብላችሁ ከማን ጋር ሁኑ? ከእግዚአብሔር ታሸንፋላችሁ። እስኪ አሸንፋለሁ በሉ እስኪ። ድገሙና ብሎ አሸንፋለሁ። በእኔ ህይወት በሉ እስኪ የሚከሽፍ ነገር አይኖርም። አረ በደንብ በእኔ ህይወት በሉ እስኪ የሚከሽፍ ነገር አይኖርም። ሃሌሉያ። እወልዳለሁ በሉ እስኪ አሳድገዋለሁ። ድገሙ። እወልዳለሁ በሉ እስኪ አሳድገዋለሁ። ምንድን ነው የምትወልዱት? ዓላማችሁን፣ purpose ኣችሁን፣ dream ኣችሁን፣ የምትፈልጉትን ነገር ትወልዱታላችሁ። ከተወለደ በኋላ የሚበላው አጥቶ አይሞትም። አሜን በሉ እስቲ። እስቲ የሚበላው አጥቶ አይሞትም በሉ። ይሄው ክፍሉ ይላል፣ ከማጽናናቷ ጡት ትጠግባላችሁ ይላል። የሚቀጥለው ዘመናችን ከማጽናናቷ ጡት የምንጠግብበት ዘመናችን ነው። አሜን የሚለው ይገባችኋል? እስቲ የገባው እጁን ያሳይ እስቲ። ጌታ የተባረከ። ብዙዎቹ ብዙ ገብተዋል። ለዚህ ይህንን እንድናደርግ መጽሐፍ ቅዱስ ይናገራል፣ ያወራል። ሶስተኛውን ላውራና እንጨርሳለን። ሶስተኛው እዚህ ክፍል ላይ ምን ይላል? በጣም ይገርማኛል። ከማጽናናቷ ጡት ትጠጣላችሁ ካለ በኋላ እግዚአብሔር እንዲህ ይላልና፣ እነሆ ሰላምን እንደ ወንዝ የሕዝብንም ክብር የአሕዛብንም ክብር እንደ ፈሳሽ እመልስላታለሁ። ሃሌሉያ! እስቲ በደንብ አሜን በሉ። እስቲ ለእግዚአብሔር ክብር ስጡ። እስቲ ክፍሉ ምንድን ነው የሚለው? ሰላምን እንደ ወንዝ የአሕዛብንም ክብር እመልስላታለሁኝ። ለማ? የእግዚአብሔርን ቃል ምን ለምትል? ለምትሰማ፣ እግዚአብሔርን ምን ለምትል? ለምትፈራ፣ ለእሷ ይመለስላታል። ምን? ሰላም። እንዴት ነው ሰላም? እንደ ወንዝ። ብዙዎቻችን እኔ የገጠር ልጆች ስትሆኑ ኩሬ አለ፣ ኩሬ የሚባል ነገር አለ አይደል? ውሃ ትንሽ የሚያዝበት ኩሬ አለ። በእንግሊዝኛው pond ነው የሚባለው የሆነ ነገር አለ። ይሄ ግን እንደዛ አይደለም። ምንድነው? እንደ ወንዝ። ወንዝ ብዙ ጊዜ ምን አይልም፣ አይቆምም። ወንዝ ዝም ብሎ ምንድን ነው የሚወርድ ነው፣ ወራጅ ነው ወንዝ። ሰላማችሁን እንደዛ አደርገዋለሁ እንደ ወንዝ። እስቲ አሜን በሉ። ሰላሜ እንደ ወንዝ ይሆናል በሉስ። ይህ የማይደፈርስ ሰላም፣ የማይረብሽ ሰላም፣ የማይበጠብጥ ሰላም ጌታ ኢየሱስ ክርስቶስ በዚህ ምድር ላይ የተጠቀመበትን ያንን ሰላም ታገኛላችሁ። ብቻ ምን አድርጉ? ምን ስሙ? ከዛስ? ሃሌሉያ። ቃሉን እሰማለሁ በሉ እስቲ። እግዚአብሔርን እፈራለሁ። ሃሌሉያ። ሰላሜ እንደ ወንዝ ይሆናል። ሰላምሽ እንደ ወንዝ ይሆናል። ሰላማችሁ እንደ ወንዝ ይሆናል። በደንብ አሜን በሉ። ጌታ የተባረከ ይሁን። እስቲ በደንብ አሜን በሉ። 2018ኣችን ቃሉን በመስማት፣ 2018ኣችን እግዚአብሔርን በመፍራት ሶስት ትላልቅ ነገር ይሆኑልናል። አሜን። የመጀመሪያው ሳናምጥ እንወልዳለን። አሜን። ሁለተኛው ከማጽናናቷ ጡት እንጠግባለን። ሶስተኛው ሰላም እንደ የት ይሆንልናል? እንደ ወንዝ ሰላም ይበዛልናል። አሜን። ጌታ የተባረከ ይሁን። ይሄ ክፍል እያወራ ያለው ያንን ነው። ስለዚህ የሰላም አለቃ፣ የሰላም ጌታ፣ የሰላም ንጉሥ በአንቺ ህይወት፣ በአንተ ህይወት እንዲነግስ ከተፈለገ፣ ሌላው ሰላም አጥቶ ሲጨነቅ፣ ሌላው ሰላም አጥቶ ሲርበደበድ፣ እኔና እናንተ በሰላም እንድንኖር ከተፈለገ፣ አሁንም ደግሜ የምለውና የምናገረው እኔን ራሱ የጠቀመኝ ነገር ቢኖር የማንን ቃል መስማቴ ነው? የእግዚአብሔርን ቃል። እኔን የጠቀመኝ እግዚአብሔርን መፍራቴ ነው። እግዚአብሔርን መፍራት ማለት ምን ማለት ነው? በሁሉ ቦታ አንድ አይነት ህይወት መኖር ማለት ነው። አለማስመሰል ማለት ነው። ሁሉ ቦታ ማን አለ? ሁሉ ቦታ ማን አለ? እግዚአብሔር አለ። ሁሉ ቦታ ማን አለ? እግዚአብሔር። ከሰው ተደብቀን ብናደርግም ማን አለ? እግዚአብሔር። ያያል አያይም? እስቲ እግዚአብሔር ያያል በሉ እስቲ። እግዚአብሔር ያያል።
ስሙ የተባረከ ይሁን። 2018ኣችን ከማጽናናቷ ጡት የምንጠቡበት ዓመታችን ነው። ሁለት ነገር ከኛ እናደርጋለን። የመጀመሪያው እንዳልኳችሁ ማንን እንፈራለን? እግዚአብሔር እንፈራለን። የማንን ቃል እንሰማለን? እግዚአብሔርን ቃል እንሰማለን። ሃሌሉያ! ጌታ የተባረከ ይሁን። በመጣው ቃል እንጸልይ። አንገቶቻችን ዝቅ አድርገን